ምን ማለት ነው ፍቺ አልፈልግም ማለት? ሁሌ ጠዋት ማታ እኔም ፈታ ኤፍራታን ማግባት አልነበር እንዴ ህልምህ?
ቤዝ እንደዛ አይደለም። እኔ አንፋታ ማለት አይደለም።
እና ምን ማለት ነው?
ለጥቂት ጊዜ ብናራዝመው ችግር አለ? አንድ የጀመርኩት መጨረስ ያለብኝ ጉዳይ አለ።
የጀመርከው ነገር ከትዳር ጋር ምን ያገናኘዋል?
ያገናኘዋል። በጣም አስፈላጊ ነገር ነው። ለዛ ደግሞ በትዳር መቆየት የግድ ነው።
ምንም አልገባኝም። ከልብ ነው እንደዚህ እያልክ ያለኸው?
ቤዝ፣ አዎ ከልቤ ነው። አሁን መፋታት አልችልም።
ሉሊት፣ ተደብቀሽ ምን እየሰራሽ ነው? ነይ ውረጅ።
ኧረ እህቴ ምንም እያደረግኩ አልነበረም።
እና ደረጃ ላይ ምን ይገተርሻል?
አይ ደረጃውን እየቆጠርኩ ነበር። ስንት ነው ብዬ እያየሁት ነበር።
አሁን አርፈሽ ቁጭ በይ። ሁለተኛ እንደዚህ ስታደርጊ እንዳላይሽ።
እሺ እህቴ። ሉሊት፣
እዚህ ጋር እያወራን ነው። መመገቢያ table ኡ ላይ ሄደሽ ቁጭ በይ።
እሺ እህቴ።
እሺ እናቱ፣ ምን ያህል ጊዜ ነው የሚያስፈልግ?
ለምኑ?
በፍቺው ተስማምተ ወረቀቱ ላይ ለመፈረም።
አይ የተወሰነ ጊዜ ብቻ ነው ፈልገው።
እሺ እንደፈለግ።
ቤዝ ማውራት አለብን። ብዙ የምነግርሽ ነገሮች አሉ።
ቀን ላይ ነግሬሃለሁ። ልሰማ የምችለው እኔን የሚመለከት ነገር ሲሆን ብቻ ነው።
ቤዝ ምን እየሆንሽ ነው? የእኔ ጉዳይ አንቺ አይደለም?
አይደለም።
ምን ማለት ነው?
ያኔ ንገረኝ ብዬ ስጨቀጭቅ የነበረው ይሄ እንዳይፈጠር ነው።
ቤዝ ምንድን ነው የተፈጠረው? እስቲ ንገሪኝ። እኔ ካወቅኩሽ ቀን ጀምሮ እንደዚች የተረጋጋችን ቤዝ አይቼ አላውቅም።
ከዚህ በኋላ በየቀኑ ታያታለህ።
ቆይ ማን ነው እንደዚህ ጭንቅላትሽን የቀየረው?
ምንም የተቀየረ ነገር የለም።
ቤዝ ባትነግሪኝም ትልቅ የተፈጠረ ነገር እንዳለ ይሰማኛል።
የፈለግከውን ነገር ማለት ትችላለህ።
አንቺን ሳይሽ ምን እንደሚታየኝ ታውቂያለሽ?
አላውቅም።
የሆነ ማድረግ የምትፈልጊው ትልቅ ነገር እንዳለና ደግሞ በዛው ልክ መናገር የማትፈልጊው ነገር እንዳለ ይሰማኛል።
ጥሩ ነው። ጥሩ ትገምታለህ።
እረፊ ቤዝ።
አንተ ራስህ እረፍ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ውይ የኔ ልጅ እንዴት ነሽ?
እንዴት አመሻችሁ ገኒዬ?
እግዚአብሔር ይመስገን። ነይ እስቲ ቁጭ በይ።
እሺ።
ውይ ምን ነው በዚህ ብርድ እንደዚህ ለበሽ? በይ እስቲ ቆይ ሻይ ላፍላላችሁ ተጫወቱ።
እሺ እሺ ገኒዬ። ጽ ደህና ነሽ?
ምንም ደህና አይደለሁም ኤፉ፣ ምንም ደህና አይደለሁም፣ ደህና አይደለሁም።
ጽ እሺ እሺ፣ በቃ ቀና በይና ምን እንደሆንሽ ብቻ ንገሪኝ።
ኤፉዬ ቢኒ አልፈልግሽም አለኝ፣ ተይኝ አለኝ። እኔ ምንም እየቻልኩኝ አይደለም።
ተረጋጊ ጽ። ቆይ ለምንድን ነው እንደዚህ ያለሽ?
እኔ ምንም አላውቅም። ሊያየኝም ሆነ ሊያናግረኝ አይፈልግም። እኔ እኮ ምንም አላጠፋውም።
እሺ ተረጋጊ። ደግሞ ምንም ካላደረግሽ ያለ መግባባት ነው የሚሆነው።
እንደዛ አይደለም ኤፉ፣ ምንም አለመግባባት የሚባል ነገር የለም።
እሺ እና ምንድን ነው?
ወንድሜ ቢኒን ተናግሮታል። እርግጠኛ አይደለሁም፣ ግን ከንግግሩ እንደተረዳሁት ከሆነ ለእሷ አትመጥናትም፣ ከእሷ ራቅ ያለው ይመስለኛል።
አይ ፂ፣ እንደዛማ አይለውም።
ምን ማለት ነው ኤፉ? ቆይ ለወንድሜ የተከላከልሽለት መሆኑ ነው?
አይ እንደዛ አይደለም፣ ግን ያው ጓደኛው አይደል እንደዛ ሊለው አይችልም ብዬ ነው።
ይለዋል ኤፉዬ፣ በደንብ ነው የሚለው። ወንድሜ እኮ አሁን እንደ በፊቱ አይደለም። ኤፉ ብታዩ በጣም ቁጡ ሆኗል። እሱ ካለ ውጪ ማንንም የማይሰማ ሰይጣን ነው የሆነው።
ተይ ፂ፣ ድጋሚ እንደዚህ ስትይ እንዳልሰማሽ። ወንድምሽ ምንም ነገር ቢያደርግ አንቺን ለመጠበቅ ብሎ ነው። ለአንቺ እንደሆነ ደግሞ ማወቅ አለብሽ።
አረ ሲጀመር የማናግረውን ሰው መምረጥ ነበረብኝ። አንቺ ሁሌም ከእሱ ጎን እንደምትቆም እያወቅኩ ለምንድን ነው ለአንቺ መጥቼ የምነግርሽ?
እንዴ ፂ ተረጋጊ እንጂ። እኔ እኮ ወንድምሽ ትክክል ነው አንቺ ትክክል አይደለሽም እያልኩ አይደለም፣ ግን ነገሮችን ሰከን ብሎ ማየት ነው የሚሻለው። ፂ እውነቴን ነው፣ ወንድምሽ ሁሌም ለአንቺ የተሻለውን ነገር ነው የሚያደርግልሽ።
እንደዛ አይደለም ኤፉ። ቆይ ለምንድን ነው የማትረጅኝ? ቢኒ ከዚህ በኋላ ላየኝም ሆነ ድምፄን እንኳን መስማት አይፈልግም። ሰው ደግሞ ይሄን ያክል ጥላቻ የሚያድርበት ትልቅ ነገር ሲያጋጥመው ነው።
ቢሆንም ፂ ወንድምሽ የታየው ነገር ስላለ ነው፣ ለአንቺ የተሻለውን ነገር ለማድረግ ስለፈለገ ነው።
ኤፉ ለእኔ በምድር ላይ እንደ ቢኒ አይነት ሰው መቼም አላገኝም። በቃ እንደሱ አይነት አፍቃሪ መቼም አላገኝም። የማውቀው ደግሞ ይሄንን ብቻ ነው።
ይገባኛል ፂ፣ አሁን ስለተናደድሽ ነው እንደዚህ የምትይው።
ኤፉ ቆይ ግን ከልብሽ ነው ስለ ፍቅር እንደዚህ እያወራሽ ያለሽው? ቆይ አንቺ ወንድሜን ተይው ብትባይ ትተይዋለሽ?
ተይ ፂ፣ ጭራሽ የማይገናኝ ነገር አታገናኝ።
ኧረ የማይገናኝ ነገር አወራው? ሁለቱም እኮ ፍቅር ነው፣ ምንም የተለየ ነገር የለውም።
እኔ ያልኩሽ ወንድምሽ ላንቺ ያስብልሻል፣ ትክክለኛውን ነገር ያደርጋል እንጂ እናንተ ፍቅር ትክክል አይደለም አይደለም ያልኩት።
ያው ነው ኤፉዬ፣ ምንም ልዩነት የለውም። አንቺ መጀመሪያ ሁሉም ሰው ተንኮል ሲሰራብሽ፣ ወንድሜ ሲያሰቃይሽ፣ ሌላ ሴት ሲያገባ ትተሸዋል?
አልተውኩትም። እኔና አንቺ ግን ልዩነት አለን።
ምንድነው ልዩነቱ?
እኔ ከላይ ሆኖ ተዩ አይሆንሽም ብሎ የሚመክረኝ ሰውም ዘመድም ጓደኛም አልነበረኝም። የኔ ናታን ነበር ሲያስብልኝ የነበረው።
ተይው ኤፉዬ፣ ይሄ ምንም ልዩነት የለውም። ፍቅር ያው ፍቅር ነው። ደግሞ እንዳልኩሽ ነው ወንድሜ አሁን ላይ በጣም ተቀይሯል።
እንዴት? ለምን ተቀየረ?
ወንድሜ እኔን በጥፊ መታኝ።
ምን?
ቤዝ አልጨረስኩም።
ምንድን ነው ናቱ?
ወይ ላይ እናውራ።
አይ እዚህ ማውራት እንችላለን። ያን ያክል የምታወራኝ ነገር አስፈላጊ ከሆነ።
እሺ በቃ እዚህ እናውራ።
እሺ።
ቤዝ አንድ የጀመርኩት ነገር አለ።
እሺ። ሉሊት።
አቤት እህቴ።
ተነሽ ወደ ላይ፣ አስፈላጊ ነገር ልናወራ ነው። እንዳልኩሽ ደግሞ እዚህ ጋር ቆመሽ እንዳላገኝሽ።
እሺ እህቴ።
ነይ ብዬሽ ስትወርጂ ጽዮንንም ይዘሻት ነይ። ተሰብስበን አንድ ላይ እራት እንበላለን።
እሺ እህቴ። ሉሊት። አቤት እህቴ። ሻይ ላፍላ?
አላልኩም። ስልክሽ እዚህ ብቻው ምን ያደርጋል? ይዘሽ ሂጂ።
አይ የኔ ነገር ረሳሁት።
ስልክ የሚረሳ ነገር አይደለም፣ በተለይ ላንቺ።
እሺ እህቴ አልረሳም።
እሺ ምንድን ነው ልታናግረኝ የፈለግከው?
ቤዝ አንድ ትልቅ የከተማው ባለሀብት ጋር አንድ ላይ እየሰራሁ ነው።
ምን?
አሁን ከያፌት ጋር ትልቅ ጨዋታ ጀምሬያለሁ። በቅርቡ ያበቃለታል።
አይደል?
ምነው አልገረምሽም እንዴ?
ለምንድን ነው የሚገርመኝ? ይህን ለመንገር ነው የምነግርሽ ነገር አለ ያልከኝ?
አዎ፣ ይህ እኮ ቀላል ነገር አይደለም። ከምን አይነት ሰው ጋር እየታገልክ እንደሆነ ብታውቂ እንደዚህ አትይም ነበር።
ናቱ፣ ምንም ነገር ማወቅ አልፈልግም። እሺ፣ አንድ የማውቀውን ነገር ልንገርክ። እዚህ ምድር ላይ ምንም አዲስ ነገር የለም። እዚህ ምድር ላይ መሆን ያለበት ነገር በሙሉ ይሆናል። ስለዚህ ህይወት ምንም አዲስ ነገር የላትም።
ቤዝ፣ እያወራሽ ያለሽው ነገር ምንም እኔ ካልኩት ነገር ጋር የሚገናኝ ነገር አይደለም።
አንተም እያወራኝ ያለኸው እኔ መስማት የምፈልገውን ሳይሆን አንተ ማውራት የፈለግከውን ነገር ብቻ ነው።
እሺ፣ ምንድን ነው መስማት የፈለግሽው?
ለእሱ ጊዜው አልፏል።
እንዴት አመሻችሁ?
እንዴት አመሸህ ናት?
እንዴት ነህ?
ቤዚ ደህና ነሽ?
እንዴት ነህ ናኦድ? በጣም ቆየህ እኮ።
ቤዚ ይዘና ያልሽኝ ነገር ለመጨረስ እዛ ቆሜ ነው፣ ለዛ ነው።
እና አለቀልህ?
አይ ነገ ያልቃል። ዛሬ መጨረስ አልቻለም። ግን ቤዚ ግራ እያጋባሽኝ፣ ለምንድን ነው እንደዚህ እንዲሆን የፈለግሽው?
ናኦድ፣ አሁን ላይ የግድ ማድረግ ያለብኝ አስፈላጊ ነገር አለ።
ቆይ ስራውን ለምን በራስሽ ስም አትሰሪም ነው ወይስ ወንጀል ውስጥ ልትገቢ ነው? ለምን ስም መቀየሩ ራሱ አስፈለገ? እቃው ብቻ እኮ በጣም ብዙ ብር ነው የሚጠይቀው።
ስለ እሱ አታስብ፣ ገንዘቡን አላጣም። በጣም ደግሞ የሚያበድረኝ ሰው አላጣም።
ከምርሽ?
አዎ። ምን ነው?
አይ ገርመሽኝ ነው። እኔ እሺ ለገንዘቡ አያሳስብም ምን ያለውኝ፣ ግን አብረሽ መሰሪው ሰው።
ናኦድ፣ ብዙ ያልነገርኩ ነገሮች አሉ፣ ግን ብዙ ግራ አትጋባ። የሆነ ቀን እነግርሃለሁ።
የእኔ ሳቂታ ስለምታደርጊው ነገር ምንም ሳላቅ ምን እንደሆንሽ ራሱ ሳትነግሪኝ ዳር ላይ ቆሜ እኮ ማየት አልችልም። ቤዚ።
ወይ።
ቤዚ፣ እኔም እኮ ያልነገርኩሽ ነገር አለ፣ ግን አንቺን የሚጎዳ ነገር ስላልሆነ ነው የደበቅኩሽ። አንቺ ግን አይን እያየ ወንጀል ውስጥ የምትገቢ እየመሰለኝ ነው።
ናኦድ፣ እኔ ምንም አልሆንም፣ ግን የግድ ማድረግ ያለብኝ ትልቅ ነገር አለ። እሱን ደግሞ ቀኑ ሲደርስ እነግርሃለሁ። አሁን ምንም ማለት አልችልም።
ቤዚ፣ እኔም ብዙ ነገር ውስጥ ነበርኩኝ፣ አገባቡን አውቀዋለሁ። ለዛ ነው እየፈራ ያለሁት። ግን አንቺ የሆነ ነገር ከሆንሽ እኔ አልችልም።
ማለት ምኑን ነው የማልችለው?
ማለት ያው ጓደኛዬ ስለሆንሽ የሆነ ነገር ብትሆኝ ይከፋኛል።
ናኦድ፣ ምንም አልሆንም፣ ምንም አልሆንም። እሺ፣ ምንም አታስብ።
ልቤ ግን እንደዛ አይነግረኝም።
የእኔ ልብ ደግሞ ሁሉም ነገር እንደሚሆን ነው የሚነግረኝ።
አይ እንደ እናቴ እንዳትሆኝ እፈራለሁ።
እንደ እናቴ ማለት?
ቆይ ለምንድን ነው የመታሽ? ምን እየሆነ ነው? ቆይ በምን ምክንያት ነው የመታሽ?
ሉሊት አቃጥራው ነው።
ማለት የኔ ናታን ሉሊትን አምኖ አንቺን በጥፊ መታሽ?
ነገሩ እንደዛ አይደለም ይፉዬ።
እና ምንድን ነው ምንድን ነው የተፈጠረው?
ሉሊት ስልክ እያወራው ተደብቃ ስትሰማኝ በር ከፈትኩባት። በጣም አናዳኝ ስለነበር መታጠቢያ ክፍል ውስጥ መጣላት ጀመርን። ከዛ በኋላ ቤዝ ድንገት ስትመጣብኝ ቶሎ ብዬ ራሴን አጋጨውና አስመሰልኩኝ።
ቆይ ምን ማለት ነው ራሴን አጋጨውና አስመሰልኩ ማለት?
ያው ከ sink ጋር አጋጭታ እንድረሳ ያደረገችኝ እሷ እንደሆነ ታውቂያለሽ አይደል?
አዎ አውቃለሁ። እሱን ሳስብ በድጋሚ የሆነ ነገር እንዳታደርግሽ ብዬ እፈራለሁ። ግን ያው እኔ እንደማውቅ ስለምታውቅ ምንም አታደርግሽም። ቆይ ግን ለምንድን ነው የመታሽ?
ሉሊትና እኔ ተጣልተን ስናወራ ድምጽ ቀርታኝ ከዛ በኋላ አሰማችሁ። በዛ ተበሳጨና መታኝ።
ይቺ እባብ እሷ ምንም ነገር ታደርጋለች።
አሁን ላይ ወንድሜ ሊያየኝም ሆነ ሊሰማኝ ፈቃደኛ እንኳን አይደለም።
ኧረ ተይ እባክሽ፣ ያው እንዴቱ እስኪለቀው ድረስ ነው የሚሆነው።
አዎ ይሆናል። እኔም ግን አሁን ላይ እንዲያየኝም ሆነ እንዲያናግረኝ በፍጹም አልፈልግም።
ተይ ውጪ፣ ያው ያልጠበቀው ነገር ስለሆነ ደንግጦ ነው የመታሽ።
ኡፍ ኤፉዬ፣ አሁንስ በጣም አበዛሽው። እሺ በጣም ነው ያበዛሽው።
ይኸው ልጆች ሻያችሁ ደርሷል፣ በሉ ጠጡ።
እሺ ገንዬ እናመሰግናለን። አንቺም ቁጭ በይና ጠጪ።
አይ እኔ ውስጥ ምግብ እያበሰልኩ ነው። እናንተ ተጫወቱን፣ ያልበጥብጣችሁ።
ኧረ ገንዬ አልበጠበጥሽንም።
ካልበጠበጥኳችሁም እሺ በቃ እናንተ ተጫወቱ።
አንቺ ደግሞ እዚህ የምታደርጊያለሽ? እንዴት መጣሽ እባክሽ?
ምን አገባ ይመለከታል። አንተ ራሱ እንዴት መጣ?
በእግሬ።
እኔ ደግሞ በጫማዬ። ይሄ ነው ልዩነታችን። አየክ
ቆንጂት፣ ምንም ልዩነት የለንም። አንቺም ደርስሻል፣ እኔም ደርሻለሁ።
ስማኝ፣ ከኔ ጋር ምንም ባታወራ ይሻላል። እሺ።
ምን ነው ባወራ ልትወጊኝ ነው?
እረፍ፣ ስርዓት ይኑር። እንግዳ እኮ ናት።
ማናት? እሷ ናት እንግዳ? እሷ እኮ የሰው ቤት አንኳኩታ ሰው ወቅታ የምትሄድ ደፋር ናት።
ደግ አደረግኩ።
እና እዚህ ድረስ የመጣሽው ናፍቄሽ ነው? ይሄኛው ጎኔ አገግሟል። ይሄኛውን ትወጊኛለሽ?
አንተ የማትረባ አርፈህ ተቀመጥ። እሺ።
አቤል፣ ስርዓት ይኑር። እያወራ ነው። ከቻልክ እንደውም ወደ ላይ ውጣ።
የምርሽና ያጎቴ ንግስት ልውጣላችሁ?
አዎ ወደ ላይ ውጣ።
ካልሽሽ
እንዴ እንደዚህ ታዘዝሻል እንዴ?
እባክሽ አንቺን ስላየ እያስመሰለ ነው።
እኔ ስላየ ምን ያምሻል እንዴ?
የምሬን ነው።
አቤል ብትገዩ እንኳን ከዚህ ሶፋ አይነሳም።
እሺ እንደዛ ከሆነ እኔን እያየ የሆነ ነገር የሚያደርግ ከሆነ ውሃ እንዲያመጣልኝ ንገሪው።
የምርሽ ነው? ኧረ እኔ ላምጣልሽ።
አይ እሱ ያምጣልኝ። አቤል አቤል፣ ላስቸግርህ።
ምንድን ነው?
የሚጠጣ ውሃ አምጣልኝ። አቤል፣ ከመሄድ በፊት ሪሞቱን ታቀብለኛለህ? ደግሞም ገኒ ምግብ እያዘጋጀች ስለሆነ ያው በልተሽ ሂጂ ማለቷ ስለማይቀር እግረ መንገድህን እጇ ይዘህልኝ ና እባክህ።
አንቺ ተንኮለኛ ያምሻል እንዴ?
ገና ትእዛዜን አልጀመርኩም።
ምን ከዚህ በላይ? አንቺማ ያምሻል።
አንተ ሳትደውል ዝም ብለህ በፈለግከው ሰዓት ነው እንዴ የምትመጣው?
አይ ማውራት ስላለብን ነው።
ምንድን ነው አዲስ ነገር አገኘህ እንዴ?
አዎ፣ እርግጠኛ ባልሆንም መኖሪያ ቤቱን ያገኘሁት ይመስለኛል።
ያመሃል እንዴ? መኖሪያ ቤቱ ለእኔ መች ጠፋኝ?
እና ካወቅሽ ለምን መጀመሪያ አልነገርሽኝም?
አሁን ላይ አይኖርበትም። ለዛ ነው ያልነገርኩክ። የት ገብቶ የት እንደሚወጣ አይታወቅም።
እንዴ ዛሬ እዛ ሲገባ እኮ ነው ያየሁት።
ማለት ዛሬ ናይፍ ነው ያየው?
አዎ በደንብ ያልሽኝ ሆቴል ላይ ሆኜ በቅርብ ርቀት ስከታተለው ነበር። ሻንጣ መኪና ውስጥ ከቶ ሲሄድ አየሁት። ከዛ ስከታተለው የሆነ ትልቅ ግቢ ውስጥ መኪናውን ይዞ ገባ።
አንተ ያመሃል እንዴ? ምን ማለት ነው? ከነ መኪናው ነው ማለት? ለራሱ ዱዴ የሌለው የመንደር ዱርዬ ነው። ጭራሽ ስለ ቤትና ስለ መኪና ታወራለህ እንዴ?
እማዬ እኔ እኮ ያየሁትን ነገር ነው እየተናገርኩ ያለሁት።
አይ ሰው ተሳስተ መሆን አለበት።
እማዬ ራሱ ነው ፎቶ ላይ ያየሁት ልጅ ነው በጀርባ በር ሲወጣ ያየሁት።
የሆነ ያልገባኝ ነገርም አለ።
አዎ እማዬ፣ እኔም እንደዛ ነው እየተሰማኝ ያለው።
ይሄ ውሻ እኔን ለማታለል ሞክሮ ከሆነ ይኸው ምን እንደሚደርስበት አላወቅም። ወይኔ ትዝታ፣ ምን እንደማደርገው ያያል። ተነስ እንሂድ።
ወዴት ነው የምንሄደው? መሽቷል እኮ።
ለምን አይነገርም? ተነስ እያልኩ ነው።
እንዲህ እማዬ ተረጋጊ እንጂ ምን እየሆንሽ ነው? ሁሉንም ነገር ለእኔ ሰጠሽኝ አይደል? በቃ እኔ ሁሉንም ነገር ጨርሰዋለሁ አልኩሽ።
ይሄ ውሻ ይኸው ትንሽም ቢሆን ዋሽቶ ከሆነ ምን እንደማደርገው ደግሞ እኔ አውቃለሁ።
እንዲህ ተረጋጊ አልኩሽ እኮ እማዬ።
ያላንዳች ነገር እንደዚህ አይነት ድፍረት እና ጥጋብ እንደማይኖር መጠርጠር ነበረብኝ። ወይኔ ትዝታ።
እንዲህ ቆይ መናገር አልነበረብኝም እንዴ እማዬ? እኔ እንደዚህ ስትሆኝ ማየት አልፈልግም። በቃ አንቺ ስታዝኝ ሆነ ስትበሳጭ ማየት አልፈልግም። በቃ ልክ እንደፈለግሽው አንጠልጥዬ አመጣልሻለሁ።
አይ አሁን እንደዛ መሆን የለበትም። እቅድ መቀየር አለብን።
እሺ ንገሪኝ፣ ምን እናድርግ?
እሱን ተቻኩዬ ሳይሆን በደንብ አስቤ ተረጋግቼ ነው የምነግርህ። ይሄ ጅል ከኔ ጋር እየተጫወተ ብቻ እንዳይሆን።
እሺ በቃ ተረጋጊ፣ ሁሉንም ነገር እናጣራለን።
በል እንጂ ናኦድ ንገረኝ፣ ለምንድን ነው እንደ እናቴ እንዳትሆኝ ያልከኝ?
በቃ እናቴ በአጋጣሚ ነው እንደዚህ የሆነችው። ነገሮች ሁሉ ነገር ሲደራረቡባት።
እና ይሄ ነገር ከኔ ጋር ምን አገናኘው?
ቤዜ፣ ለአንቺ ባይታወቅሽም አይኔ እያየ እየተቀየርሽ ነው።
አይ ምንም አልተቀየርኩም። አንተም መስሎክ ነው ናኦድ።
ተይ የኔ ሳቂታ፣ እኔ እኮ ልጅ አይደለሁም። ሁሉ ነገር ትቼ ነው እንጂ አይኔ እያየ እየተለወጥሽ ነው።
እሺ ንገረኝ፣ እናት እንዴት ነው የሆነችው?
የእሷ ታሪክ ረጅም ነው። እንዴት ብዬ እነግርሻለሁ? ባይሆን ሌላ ጊዜ እነግርሻለሁ።
አይ ትንሽም ነገር ቢሆን ንገረኝ።
ስለማይመለከትሽ ነገር ነገርሽ ሰዓትሽን መሻማት ነው የሚሆንብኝ።
እኔ ሰዓቴን ተሻማብኝ አላልኩም። በል ቶሎ ንገረኝ።
እናቴ አባቴን ከማግባቷ በፊት በጣም ነበር የምትወደው። እሱ ደግሞ በተቃራኒው ነፍሱ እስከምትወጣ የሚወዳት ሴት ነበረች።
እሺ
ግን ደግሞ የአባዬ ቤተሰቦች እማዬን እንጂ የሚያፈቅራትን ሴት እንዲያገባ አልፈቀዱለትም ነበር።
እና በግድ ከማይወዳት ሰው ጋር ተጋባ?
አዎ እማዬን አገባት። ግን አገባት አይባልም፣ በጣም ነበር የሚያሰቃያት። ያው ልቡ እሷ ጋር አልነበረም፣ ጭራሽ አይወዳትም። ከዛ እናቴ ስቃዩና ድብደባው ስልችት ሲላት ወደ ቤተሰቦቿ ሄደች። የዛኔ እናቴ እኔን እርጉዝ ነበረች።
እሺ ከዛስ?
ቤተሰቦቿም የማይሆን ህይወት ነበራት መሰለኝ። በዛ ላይ አባቴ እውቅናና ዝና ነበረው። ስለዚህ ሁሉንም ነገር ችላ እንድትኖር ቤተሰቦቿ ወደ አባቴ ቤት ላኳት።
ይሄ በጣም ከባድ ነገር ነው።
አዎ በጣም። ከዛ እኔን እንደምንም ብላ ወልዳ ወዲያው ደግሞ እህቴን አረገዘች። ከዛ በኋላ ቤተሰባችን ላይ ትልቅ ነገር ተፈጠረ።
ምን ተፈጠረ?
አባቴ ከልጅነት ፍቅረኛው ልጅ እንደወለደ እናቴ ሰማች። ከዛም የእሷ ቤተሰቦች እሱን ነገር ሲያውቁ እሷን ማገዝ ጀመሩ። እሷም ሀዘኑን መቋቋም ሲያቅታት እኔና እህቴን ይዛ ጠፋች።
እውነት በጣም ደፋር ናት። እናንተን ይዛ ጠፋች?
አማራጭ አልነበራትም። ለዛ ነው።
እሺ ከዛስ?
እንዴ አማቼ መጥተሃል እንዴ? እኔ እኮ የጠፋ እያልኳት ነበር።
ሉሊት አውርተን አንጨርስም።
ተያት ቤዚ፣ ሌላ ጊዜ ይደርሳል።
በለው አፌ ቁርጥ ይበልልህ። አንተ እኮ ጥሩ አማች ነህ። እና ስራ እንዴት ነው?
ጥሩ ነው፣ ፈጣሪ ይመስገን።
አይ ደስ ይላል። እና ሻይ ላፍላለህ?
አይ እኔ ሻይ አልጠጣም።
ሉሊት ምን ያስቅሻል?
ያኔ እኮ በጨው ሻይ ነው ያጠጣሁት።
ምን ማለት ነው ጨው አጠጣሁት ማለት?
አይ ስኳር አንሶታል ለማለት ፈልጋ ነው።
አይ ናኦድ አልታወቅህም እንዴ? እኔም እኮ እዚህ መጥቼ ስቀምሰው ነው ጨው መኖሩን ያወቅኩት።
ምን እያልሽ ነው ሉሊት?
ይኸውልሽ ቤዝዬ፣ ያኔ አንቺ አመመሽ ጊዜ ናኦድ አንቺ ክፍል ውስጥ ሆኖ ሻይ አላጠጣሁትም ነበር?
እና
እና ያፈላሁት ሻይ ላይ ያቺ ተንከሲስ ጽዮን እኔን ጎዳው ብላ ጨው ጨምሮበት ነበር።
እረፊ ሉሊት፣ የሰው ስም ዝም ብለሽ አታንሺ። ሻዩ ቆንጆ ሻይ ነበረ። እጅሽ ይባረክ።
ይሁት ምን አይነት ልጅ እንደሆነ ጭራሽ ለኛ ይከላከላል። የኔ ምስኪን። አይ
ሉሊት፣ ይሄ ምንም አያስቅም። እሺ ምንም አያስቅም። ዝም ብለሽ አሳቂ።
ኧረ በጣም ነው የሚያስቀው። እህቴ እንዴት አያስቅም? እኔ እኮ ያን ጊዜ ፊቱን እንደዛ ሲያኮሳትረው ሳየው ትኩስ ነገሩ አቃጥሎት መስሎኝ ነበር። ለካ ጨው ነው።
ሉሊት ምን እየሆንሽ ነው? ቆንጆ ሻይ ነው አልኩሽ እኮ። ምን ይሁን ነው የምትይው?
እሺ በቃ ምንም አልተነፍስም። ቆይ ግን አቤት እህቴ።
ሉሊት።
አቤል ለእንክብካቤ አመሰግናለሁ። እሺ
አታስቢ፣ ያው እንግዳ መንከባከብ ስለምወድ።
ኦ አሁን እንግዳ መሆኔን አመንክ ማለት ነው?
ጺታይ እንጂ ምን እየሆናችሁ ነው? ዝም ብላችሁ አትጨቃጨቁ።
አሁን አልመሸብሽም? አትሄጂም?
እሱ እንኳን አንተን አይመለከትም። ከፈለግኩኝ አድራለሁ። ተግባባን?
ዝም ብለሽ በእናትሽ ተግባባን ተግባባን አትበይ። እኔና አንቺ መቼም ልንግባባ አንችልም።
አዎ ልክ ነህ። እኔ እናንተ መግባባት አንችልም።
አቤልዬ መጥተሃል እንዴ? እንደመጣህ አላወቅኩም እንጂ አቀርብልህ ነበር እኮ።
አረ ተረጋግተሽ ታመጭልኛለሽ። ደግሞ አራበኝም። ለዛም ለዚህም ስታመጪ ይደክምሻል።
እሺ አቤልዬ፣ እንደ ቁም ነገረኛ እኮ ነህ። በቃ እነሱ በልተው ይጨርሱና ለአንተ አመጣልሃለሁ።
አረ ችግር የለውም አንቺ አትቸገሪ።
ጎሽ እሺ አቤልዬ፣ በቃ ይፉዬ ያነሰ ነገር ካለ ታች ነኝ፣ ጥሩኝና እጨምርላችኋለሁ።
አይ ገንዬ፣ አንቺ አትጨነቂ። አቤል አለ፣ እሱ ያመጣልናል።
እሺ በቃ ብሉ።
እሺ ገንዬ። አቤል ከኛ ጋር ትበላለህ
እንዴ? ኤፉ ምን ሆነሻል? ልጅ እኮ ከእንግዳ ጋር አይቀርብም።
ማለት ነው?
ምንም፣ ያው እንደተናገርኩት ነው።
እንዴት እንዴት ነው የምትናገሩ እባክሽ?
እንዴት እንዴት ተናገርኩ አቤል? ተሳሳትኩ እንዴ? ከተሳሳትኩ ደግሞ አርመኝ። እኔ እስከማውቀው ድረስ እንግዳ ሲመጣ ህጻናት ተነስተው ወደ ክፍላቸው ነው የሚገቡት።
የመጣው እንግዳ ከሁሉም ህፃን ቢሆንስ?
እሱ እንኳን አጋጥሞኝ አያውቅም። ሲያጋጥመኝ እነግርሃለሁ። አይሻልም?
ኧረ ተይ፣ አጋጥሞሽ አያውቅም?
አዎ አጋጥሞኝ አያውቅም።
እናንተ ልጆች ቆይ ምን እየሆናችሁ ነው? ገበታ እኮ ክቡር ነው። ለምንድን ነው የምትጨቃጨቁት? ያማችኋል እንዴ?
አዎ ያጎቴ ንግስት፣ የጠራሽው እኮ ጤነኛ እንግዳ አይደለም። ለዛ ነው።
አቤል ምን ማለት ነው?
እጭ አሁን ይሄ ምን ማለት ነው የሚባል ቃል ሰለቸኝ። ይኸው እየነገርኩሽ አይደል እንዴ?
እሺ በቃ አሁን ዝም በል እንብላበት።
ይኸው ብሏ። እኔ እጃችሁን አልያዝኳችሁ።
እኔ የምልሽ ጽ
ወይ እፉዬ።
ቆይ ግን ቤት ነግረሻቸውን አይደል የመጣሽው?
አይ ለማንም ምንም አላልኩም። ስወጣ ማንም አላየኝም። ተደብቄ ነው የመጣሁት።
እንዴ ቆይ ለምንድን ነው የምትደበቂው?
ያው በቃ ተናግሬ መምጣት አልፈለግኩም። በዛ ላይ ደግሞ ልናገር ብልም ለማንም መናገር አልችልም። ማንም ሰው የለኝም።
ለቤዛ አትነግሪያትም እንዴ?
ለቤዝ ነው ያልሽው?
አዎ ለቤዝ። ምን ነው?
አይ ምንም። ቤዛ አሁን ላይ ሌላ ሰው ሆናለች።
ሌላ ሰው ሆናለች ማለት?
ቤዝ ስራ ጀምራለች እና ደግሞ ቤት አትውልም።
እውነት ቤዝዬ ስራ ጀመረች እንዴ? በጣም ደስ ይላል። ታዲያ ስራ ስለጀመረች ነው እንዴ ተቀይራለች የምትዩ?
አይ አይደለም፣ ለዛ አይደለም ይፉ።
እና ለምንድን ነው ለምን እንደዛ አልሽ?
ቤዝ እንደ በፊቱ አትስቅም፣ አትጫወትም፣ አታወራም፣ ብቻ ብዙ ነገር።
ለምን? ምን የሆነችው ነገር አለ እንዴ?
እሱ ነው የሚገርምሽ። ወንድሜ የመታኝ ቀን ተሰብስበን ቁርስ እየበላን ነበረ እና ሲመታኝ እያየች አንገቷን አቀረቀረች። ቀና ብላ እንኳን አላየችኝም።
የምርሽን ነው ጽ?
አዎ ይፉዬ፣ ሉሊት እንኳን ደንግጣ ቆመች። ቤዝ ግን ላይና እንኳን ቀና ብላ አላየችኝም። በዛ ላይ ደግሞ ተቀይመሽኛል እንዴ እንኳን ስላት ምንም እንዳልመሰላት ነገረችኝ።
ወይኔ አምላኬ! ቆይ ምን ሆና ነው? ምን አጋጥሟት ነው እንደዚህ ያደረገችው?
እሱን እኔም አላውቅም።
ኧረ እማዬ እባክሽን ቁጭ በይ።
ተነስ በቃ ሂድ፣ መሽቷል። በዛ ላይ ደግሞ ልጄ ጠዋት ስላየክ አሁን ድጋሚ ሲያይክ ጥሩ አይደለም።
ለምን? እንዳላገኘው እንዳላየው ስለፈለግሽ ነዋ። እንዴ ከዚህ በፊት እኮ ለስራ ስመጣ በቀን 10 ጊዜ ነው አይደል የሚያገኘኝ?
አሁን ሂድ አልኩህ እኮ።
እሺ እሄዳለሁ። ግን ቆይ እህቴ ከክፍሏ አትወጣም? አንድ አይቻት ብሄድ ደስ ይለኝ ነበር።
አትወጣም። ቆይ አንተ እናቴ እህቴ እያልክ አትደጋግምብኝ አላልኩም ነበር?
እሺ በቃ ልሂድ።
እናቴ እህቴ ወንድሜ እያለ እዚህ ይለፋደዳል። ሰው ሲጠላው አይገባም እንዴ? የማይረባ ደነዝ።
ቤዚ በጣም መሸ። በቃ ነገ ተገናኝተን ያለውን ነገር እንጨርሳለን።
እንዴ ማቼ እራት ሳትበላ የት ነው የምትሄደው? ቆይተህ በልተህ ነው የምትሄደው። እሺ? አዎ።
አይ አመሰግናለሁ፣ አልበላም።
ይቅረብና እራት በልተህ ትሄዳለህ።
ይቅረብኝ ቤዚ፣ እናንተ ብሉ፣ ቤት ይጠብቁኛል።
እሺ በቃ ደህና እደር።
አይ እንግዲህ እምቢ ካልክ ምን ይደረጋል? በግድ ብላ አይባልም። በቃ ነገ ና እና እራት ትበላለህ። አዎ።
ሉሊት ሂጂና ፂን ጥሪያት፣ እራት ትብላ።
እህቴ ለካ አልነገርኩሽም። ጽ እኮ ክፍሏም ኤፍራታም ክፍል የለችም። አዎ።
የለችም ማለት ምን ማለት ነው?
የለችም ነው።
የት ሄዳ ነው የሌለችው?